የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። በማህበረ ቅዱሳን ቴሌቪዥን ላይ የወጣው ጊዜያዊ እገዳ ህገ መንግስታዊ ድንጋጌንና የመገናኛ ብዙኃን አዋጁን የጣሰ ነው በማለት ኢዜማና እናት ፓርቲዎች ገለጹ። ቅዱስ ሲኖዶስ ችግር ባለባቸውና አስፈላጊ በሆኑባቸው አህጉረ ስብከቶች 9 አዳዲስ ኤጲስቆጶሳት እንዲሾሙ ውሳኔ አሳለፈ። የሰሜን ኢትዮጵያ ጦርነት ከ1.5 ትሪሊየን ብር በላይ ጉዳትና ኪሳራ ማድረሱን መንግስት ይፋ አደረገ። ኢትዮጵያ የአረብ ሊግ የህዳሴ ግድብን በተመለከተ ያስተላለፈውን የውሳኔ ሀሳብ እንደማትቀበለው አስታወቀች። አሁን ዜናዎቹን በዝርዝር እንመለከታለን። እስከ ፍጻሜው አብራችሁን ቆዩ። በማህበረ ቅዱሳን ቴሌቪዥን ላይ የወጣው ጊዜያዊ እግድ ህገ መንግስታዊ ድንጋጌንና የመገናኛ ብዙኃን አዋጁን የጣሰ ነው በማለት ኢዜማና እናት ፓርቲዎች ገለጹ። ተቋማት የሚወስዷቸው እርምጃዎች በእርግጥም ህግን ከማስከበር መነሻነት ይልቅ በማናለብኝነት ድርጅታዊ ፍላጎትን ብቻ ታሳቢ ያደረገ እንደሆነ በተደጋጋሚ መግለጹን ያስታወሰው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በማህበረ ቅዱሳን ቴሌቪዥን ላይ የተወሰደው ግብታዊ እርምጃ ሌላ ማሳያ እንደሆነ ተረድቻለሁ ብሏል። ኢዜማ የመገናኛ ብዙኃን ባለስልጣኑ ገለልተኝነት ላይም ጥያቄ በማንሳት በአዋጅ ከተሰጠው ስልጣን ወሰን ተላልፎ የወሰደውን ይህንን ህገ ወጥ ውሳኔ እንዲሽር ብሎም ይህን ውሳኔ ያሳለፉት አካላት ተጠያቂ በማድረግ ለህዝብ እንዲያሳውቅ ጠይቋል። መንግስት የህግ የበላይነትን ያክብር በሚል መግለጫ የሰጠው እናት ፓርቲ በበኩሉ መገናኛ ብዙኃን ባለስልጣኑ የወሰደው እርምጃ የኢትዮጵያ ህገ መንግስት አንቀጽ 11 ንዑስ አንቀጽ 3 መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም የሚለውን የህገ መንግስቱን ግልጽ ድንጋጌ የጣሰ ነው ብሏል። በሃይማኖት ጉዳይ ሽፋንም የብዙኃን መገናኛ ተቋማትን እስከ ማገድ የደረሰ እርምጃ መወሰዱን ተመልክተናል ያለው እናት ፓርቲ በዚህ ረገድ እንደ ፓርቲያችን እምነት ለህብረተሰቡ መረጃ የሚተላለፍበትን የብዙኃን መገናኛ ተቋም አሳማኝ ባልሆነ አመክንዮ ማገድ ተገቢ አይደለም። በተግባር የሆነውንና እየተፈጸመ ያለውን እውነታ መቼም ቢሆን አይደብቀውም፣ ያልተፈጸመም አያደርገውም በማለት ገልጿል። ስለሆነም በህግ ሽፋን በጊዜያዊነት እንዲዘጋ ውሳኔ የተላለፈበት የማህበረ ቅዱሳን መገናኛ ብዙኃን ተቋም የሰራው ጥፋት ካለ በግልጽ ቀንና ሰዓቱ ተጠቅሶ ህዝቡ እንዲያውቀው ማድረግ ያስፈልጋል። ይህ ባልሆነበት ሁኔታ መገናኛ ብዙኃን ድርጅቱን በተለመደው አይነት ጥልቅ ፍረጃና ካለ ተጨባጭ አሳማኝ ማስረጃ ማገድ ተገቢ አይደለም። ህዝባችንም መረጃዎችን በነጻነት የማግኘት መብቱን ሊነጠቅ አይገባም ሲል አስታውቋል። በመሆኑም የመገናኛ ብዙኃን ባለስልጣን ውሳኔውን ዳግም እንዲያጤነው እያሳሰብ የማህበረ ቅዱሳን መገናኛ ብዙኃን ተቋም ህብረተሰቡን የማገልገል መብቱ ተጠብቆለት የእግዱ ትዕዛዝ በአስቸኳይ እንዲነሳለት እንጠይቃለን ሲል አጽንኦት ሰጥቷል። ቅዱስ ሲኖዶስ ችግር ባለባቸውና አስፈላጊ በሆኑባቸው አህጉረ ስብከቶች 9 አዳዲስ ኤጲስቆጶሳት እንዲሾሙ ውሳኔ አሳለፈ። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ የግንቦት 2015 ዓ.ም የርክበ ካህናት የቅዱስ ሲኖዶስ ጉባኤን በተመለከተ አጭር መግለጫ በትላንትናው ዕለት ሰጥተዋል። የግንቦት 2015 የርክበ ካህናት የቅዱስ ሲኖዶስ ጉባኤ በሰላምና ደስ በሚል ሁኔታ ተጠናቋል ያሉት ብፁዕነታቸው ትናንት የመጨረሻ አጀንዳው ላይ ብዙ ውይይት መካሄዱን ነው የገለጹት። በመጨረሻም ሁሉም አባቶች ተወያይተው ቤተ ክርስቲያንን የሚጠቅመው ምንድን ነው የሚለው ላይ በመምከር ውሳኔ መተላለፉን ብፁዕ አቡነ ጴጥሮስ ጠቅሰዋል። የኤጲስቆጶሳት ሹመት እንዲካሄድ መወሰኑን ገልጸውም የመጀመሪያው ችግር ያለባቸው አህጉረ ስብከት የሚል ሲሆን አሁን 7 አባላት ያሉት ኮሚቴ ተቋቁሟል። እነሱ በሚያቀርቡት ጥናት ሹመት ይካሄዳል ብለዋል። የሹመቱ ቀን ወደፊት እንደሚገለጽና ዋናው ነገርም ለቤተ ክርስቲያን የሚጠቅመው የትኛው ነው የሚለው መሆኑን አስገንዝበዋል። የጉባኤ አባላት በሙሉ ተስማምተው በአንድ ልብ በአንድ ሀሳብ በመነጋገር ውሳኔ ማሳለፋቸውንና በመጪው ረቡዕም የማጠቃለያ መግለጫ በቅዱስ ፓትርያርኩ እንደሚሰጥ ብፁዕ አቡነ ጴጥሮስ አስረድተዋል። ብዙ የተጨነቃችሁ ምዕመናን እንዳላችሁ እናውቃለን። ምዕመናን በሙሉ ተጨንቃችኋል። አንዳንድ ጊዜ እውነት ነው፣ ሌላ ጊዜ ወሬ ብዙ ይበዛል። በዚህ ሚዲያ በበዛበት ዘመን በጣም ብዙ የተጨነቃችሁ ምዕመናን እንዳላችሁ እንረዳለን። በእውነት እግዚአብሔርን እናመሰግናለን። ግሩም የሆነ የትምህርት ጊዜ፣ ግሩም የሆነ የውይይት ጊዜ፣ ቤተ ክርስቲያንን ለይተን የምትፈልገው ምንድን ነው የሚለውን የተወያየንበት ጊዜ ነው። እግዚአብሔርን ለዚህም እናመሰግነዋለን ሲሉ ብፁዕ አቡነ ጴጥሮስ መግለጫቸውን ቋጭተዋል። የሰሜን ኢትዮጵያ ጦርነት ከ1.5 ትሪሊዮን ብር በላይ ጉዳትና ኪሳራ ማድረሱን መንግስት ይፋ አደረገ። በሰሜን ኢትዮጵያ አካባቢዎች በተለይም ማዕከሉን በትግራይ ክልል አድርጎ ለ2 ዓመታት በተካሄደውና በሌሎች የተወሰኑ አካባቢዎች በነበረው ጦርነት ከ1.5 ትሪሊዮን ብር በላይ የሚገመት ጉዳትና ኪሳራ በሀገር ላይ መድረሱን ገንዘብ ሚኒስቴር ይፋ አድርጓል። ግንቦት 9 2015 የገንዘብ ሚኒስቴርን የ9 ወራት የስራ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ያቀረቡት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሚኒስትሩ አቶ አህመድ ሺዴ ተቋማቸው በሰሜን ኢትዮጵያ አካባቢዎች በተካሄደው ጦርነት የደረሰውን ጉዳትና የመልሶ ግንባታ ፍላጎት የተመለከተ የዳሰሳ ጥናት በማከናወን የጥናት ውጤቱን ለመንግስት እንዳቀረበ ተናግረዋል። በጥናት ግኝቱ መሰረትም ያጋጠመው አጠቃላይ ጉዳትና የኢኮኖሚ ኪሳራ በአጠቃላይ 28 ቢሊዮን ዶላር እንደሚሆን ሪፖርታቸው አመላክቷል። ይህም በወቅቱ የውጭ ምንዛሬ ተመን ከ1.5 ትሪሊዮን ብር በላይ ነው። ለቋሚ ኮሚቴው ያቀረቡት ሪፖርት ላይ ከተቀመጠው መረጃ መረዳት እንደተቻለው 22 ቢሊዮን ዶላር ወይም ከጠቅላላ የሀገር ውስጥ ምርት ወይም GDP 20.4% የሚገመት ጉዳት ደርሷል። በዚሁ ምክንያት የደረሰው የኢኮኖሚ ኪሳራ ደግሞ 6 ቢሊዮን ዶላር ወይም ከጠቅላላ የሀገር ውስጥ ምርት ወይም GDP 5.5% የሚገመት የኢኮኖሚ ኪሳራ ወይም economic loss መድረሱን ሪፖርቱ ያመላክታል። ግጭትና ጦርነት በነበረባቸው አካባቢዎች ከሚገኙ ጠቅላላ ነዋሪዎች ውስጥ አንድ ሶስተኛ የሚሆኑት በጦርነቱ በቀጥታ የተጎዱ መሆናቸውን፣ ከእነዚህም ውስጥ ደግሞ 3 ሚሊዮን የሚሆኑት የሀገሪቱ ዜጎች በጦርነቱ ምክንያት የከፋ ድህነት ውስጥ መግባታቸውን አስረድተዋል። ሚኒስትሩ ባቀረቡት ሪፖርት የተቀመጠው የጉዳት መጠን ኢትዮጵያ ባለፉት በርካታ ዓመታት ከውጭ አበዳሪዎች ለኢኮኖሚ ልማት ተበድራ ካልመለሰችው አጠቃላይ የውጭ ዕዳ ጋር እኩል መሆኑንም መረዳት ይቻላል። የገንዘብ ሚኒስቴር በየሩብ ዓመቱ ይፋ በሚያደርግ የዕዳ ሁኔታ መግለጫ መሰረት ኢትዮጵያ በአሁኑ ወቅት ያለባት አጠቃላይ የውጭ ዕዳ መጠን 28 ቢሊዮን ዶላር ነው። በጦርነቱ የደረሰውን ጉዳት ለመቀልበስና ከጦርነቱ በፊት ወደ ነበረበት ሁኔታ ለመመለስ እንዲቻል ለ5 ዓመታት የሚቆይ የመልሶ ማቋቋምና ግንባታ ሀገራዊ የእቅድ ማዕቀፍ መዘጋጀቱን አስረድተዋል። ለዚህ ፕሮጀክቶች ማስፈጸሚያ 20 ቢሊዮን ዶላር እንደሚያስፈልግ በእቅድ ማዕቀፉ መመላከቱንም ገልጸዋል። በዓለም ባንክና በኢትዮጵያ መንግስት መካከል በተደረገ የእርዳታ ስምምነት ፕሮግራሙ ወደ ስራ ለማስገባት እንደ መነሻና መንደርደሪያ የሚሆን 300 ሚሊዮን ዶላር ተመድቦ ወደ ስራ መገባቱንም ጠቁመዋል። በሚቀጥሉት 2 ሳምንታት ውስጥም የደረሰውን ጉዳት መጠንና የመልሶ ግንባታ ፍላጎትን የሚገልጽ ዝርዝር መረጃ ይፋ እንደሚደረግ ሚኒስትሩ አክለዋል። የተለያዩ የውጭ ልማት አጋሮች በሰሜን ኢትዮጵያ ጦርነት የተጎዱ አካባቢዎችን መልሶ ለመገንባትና ነዋሪዎችን ለማቋቋም የተለያዩ ድጋፎችን ለማድረግ ይሁንታ እየሰጡ ሲሆን፣ መቀመጫቸውን በአዲስ አበባ ያደረጉ በተባበሩት መንግስታት ድርጅት ስር የሚገኙ ኤጀንሲዎች ባለፉት 2 ሳምንታት ጉዳት በደረሰባቸው ክልሎች በመገኘት ከክልሎቹ አመራሮች ጋር ተወያይተዋል። በውይይታቸውም በሰሜን ኢትዮጵያ ጦርነት ጉዳት የደረሰባቸውን ማህበረሰቦች ለማቋቋምና ለመደገፍ የሚውል 2.3 ቢሊዮን ዶላር በጀት ለመመደብ መዘጋጀታቸውን ገልጸዋል። በጀቱ ለ2 ዓመታት የሚተገበሩ የማገገሚያ ፕሮጀክቶችን ለማከናወን የሚውል ሲሆን፣ ከዚህ ውስጥ አመዛኙ በጀት በትግራይ ክልል ለሚተገበሩ ፕሮጀክቶች ወጪ እንደሚደረግም ታውቋል። የፕሮጀክት ትግበራውን በመጪው ወር ለመጀመር የወሰኑ ሲሆን፣ ወደ ትግበራ ለመግባት የሚያስፈልግ 250 ሚሊዮን ዶላር በጀት ከተመድ የፋይናንስ ምንጮች ለማስፈቀድ ንግግር ላይ መሆናቸውን ለማወቅ ተችሏል። ኢትዮጵያ የአረብ ሊግ የህዳሴ ግድብን በተመለከተ ያስተላለፈውን የውሳኔ ሀሳብ እንደማትቀበለው ገለጸች። ኢትዮጵያ የህዳሴ ግድብን በተመለከተ በአረብ ሊግ የመሪዎች ጉባኤ የተላለፈው የውሳኔ ሀሳብ እንዳሳዘናትና እንደማትቀበለው አስታውቃለች። የውጭ ጉዳይ ሚኒስቴር ከዚሁ ጋር በተያያዘ ባወጣው መግለጫ በቅርቡ በተካሄደው የአረብ ሊግ የመሪዎች ጉባኤ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የተላለፈው የውሳኔ ሀሳብ ግብጽ የምታራምደውን አቋም የሚያስተጋባ በመሆኑ ኢትዮጵያን አሳዝኗታል ብሏል። ይህ የውሳኔ ሀሳብ የግድቡን ጉዳይ በሰላማዊ ድርድር ለመፍታትና አስታራቂ ሀሳብ ለማምጣት እየሰሩ ያሉትን የአፍሪካ ህብረትና አባል ሀገራቱን ጥረት ያንኳሰሰ መሆኑንም ነው የውጭ ጉዳይ ሚኒስቴር በመግለጫው የጠቆመው። ከዚህም በተጨማሪ የውሳኔ ሀሳቡ ከአፍሪካና ከአረብ ሀገራት ህዝቦች የጋራ ታሪክ ጋር በተጻራሪ የቆመ ነው ብሏል የኢፌዴሪ የውጭ ጉዳይ ሚኒስቴር መግለጫ። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።